እንደገና እልል በሉለት ለጌታ ለኢየሱስ። ሃሌሉያ። ጳውሎስ ኢየሱስ ክርስቶስ በተገለጠለት ጊዜ ከስጋና ከደም ጋር አልተማከርኩም አለ እና ወዲያው ወደ አረቡ ምድር ሄድኩ አለ። ለ3 ዓመት ተኩል አካባቢ በአረቡ ምድር ላይ ቆየ። ወንጌል ለማድረስ፣ መልእክትን ለማድረስ ወደ ኤፌሶን ሄደ። በመጀመሪያ የነዛን ክርስቲያኖች ማንነት ነው እያሳያቸው ያለው። ለምንድን ነው ይህንን ያደረገው ብላችሁ ስትሉ ብዙ ለውጥ፣ ብዙ ትጋት፣ ብዙ ስኬት የሚጀምረው ራስን ከማወቅ ነው የሚጀምረው። የራስን ማንነት ከማወቅ ነው የሚጀምረው። እና እናንተ እኮ አላቸው ማንነታችሁ፣ የትላንትና ህይወታችሁ በበደልና በኃጢአት ምክንያት ምን ነበራችሁ አላቸው? ሙታን ነበራችሁ። ምን ማለቱ ነው? የሞታችሁ ነበራችሁ። ነፍሳችሁና ስጋችሁ አልተለየም እንጂ ነፍሳችሁና መንፈሳችሁ ግን የሞተ ነው። ከእግዚአብሔር ክብር፣ ከእግዚአብሔር ሕልውና፣ ከእግዚአብሔር መገኘት ርቃችሁ ነው ያላችሁት። ይሄ ነው የእናንተ የትላንትና ማንነት፣ ይሄ ነው። ትላንትና የምትመኩበት አንድም ነገር የላችሁም። ጻድቅ አልነበራችሁም። ቅዱስ አልነበራችሁም። መልካምን የምታደርጉ አልነበራችሁም። ዘር አልቀየራችሁም። የተወለዳችሁት ቀድሞ ከቁጣ ልጅ ነው። ዘራችሁ የዲያብሎስ ልጅ ነው። የእፉኝት ልጆች ናችሁ። ይሄ የሆነው በምንድን ነው? በኃጢአታችሁ። ይሄ የሆነው በምን? በበደላችሁ። ስለዚህ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። የሞተ እንደ ግለሰብ ስትወስዱት እንደ ግለሰብ የሞትክ ነህ፣ የሞትሽ ነሽ። እንደ ህብረት ደግሞ ሙታን ናችሁ ነው እያላቸው ያለ። በጣም የሚገርመው ነገር ታዲያ ሙታን ወደ ሆነው የሰው ልጅ፣ ሙታን ወደ ሆኑት ወደ እነዛ ሰዎች ጌታ ኢየሱስ ክርስቶስ ወደ እነሱ መጣ። በጣም ነው የሚያስደንቀኝ። ወደ እነማን ነው ጌታ ኢየሱስ የመጣው? ሙታን ወደ ነበሩት ቅዱሳን። ምናልባት አንድ ሰው ሊቀርብህ የሚችለው ጥሩ የሆነ economically የተሻልክ ሰው ከሆንክ የሚደውልልህ ይበዛል፣ የሚፈልግህ ይበዛል። አንተን ጓደኛ ለማድረግ የሚጥር ሰው ይበዛል። ምን ካለህ? በገንዘብ ደረጃ ላይ አቅም ካለህ፣ account የዳጎሰ ከሆነ ሰው ያኔ አንተን ለመቅረብ ይፈልጋል። አለባበስ ሲቀየር፣ ከሸራ ጫማ ወደ torsion ስትቀየር፣ ከረባት ማድረግ ስትጀምር፣ በየጊዜው ሱፍ መቀያየር ስትጀምር፣ deodorant፣ ሽቶ ምናምን መነስነስ ስትጀምር አንተን የሚቀበል ሰው ይበዛል፣ የሚቀርብህ ይበዛል። ነገር ግን ጠረንህ በተቀየረ ጊዜ፣ የእግር ጫማ ማትቀይር፣ አለባበስህ የተበላሸ በሆነ ጊዜ ማን ይመርጥሃል? ማን ይቀርብሃል? ሰው እኮ ሰውን የሚቀርበው ጥሩ ሲበላ፣ ጥሩ ሲለብስ፣ ጥሩ ሲነዳ፣ ኑሮው የተሻለ ሲሆን ያንን ሰው ሰው ይቀርበዋል፣ ሰው ይወደዋል፣ ሰው ያማክረዋል፣ ሰው ይፈልገዋል። ድሃን ማን ይፈልጋል? ድሃን ማን ይመርጣል? ድሃን ማን አቅፎት ጓደኛ አድርጎት ማን ይዞት ይሄዳል? ማንኛችንም ይሄንን ለማድረግ ልብ የለንም። ጓደኛ እንኳ ስንመርጥ ብንጠጋው እንዴት ነው? ይለቃል፣ ለክፉ ቀን ይሆናል ብለን ስሌት ሰርተን ነው። ቡና እንኳ የምንጠራቸው ጎረቤቶቻችንን መርጠን ነው። ይሄ ነው የሰው ባህሪ። ለበዓል ጊዜ ምሳ ግብዣ ብለን የምንጠራቸው ሰዎች መርጠን ነው። ማን ድሃውን ይፈልጋል? ማን ድሃውን ጓደኛ ወዳጅ ያደርጋል? ሲጀመር ወደ ድሃ ማን ይቀርባል? ጠረኑ ወደ ተቀየረ፣ አለባበሱ ወደማያምር፣ የኔ የሚለው ነገር ወደ ሌለው ማን ይቀርባል? ማን አለ? ማን አለ? ለዚህ እኮ ነው ሕይወታችሁ ምድረ በዳ በሆነበት ጊዜ፣ እጃችሁ ባዶ በሆነበት ጊዜ፣ ለቀረቧችሁ የምትቆርሱት ነገር በሌላችሁ ሰዓት የት እንዳላችሁ፣ በምን አይነት ሁኔታ ላይ እንዳላችሁ ስለ እናንተ መረጃ የሚሰበስብ ሰው የለም። ወላጅ እንኳ ቢሆን የሚሸከምበት ጊዜ አለ። ለዚህ ነው ነቢዩ እናት እንኳ ከማህፀኗ ለወጣው ልጅ እስከማትራራ ድረስ ትረሳ ይሆናል። አይበቃህም እንዴ ይሄን ያክል ተሸክሜ ብሎ ወላጅ አባት ልጁን ሊያባርር ይችላል።
አሁን ሰለቸኸኝ ብላ እናት ልጇ ልትል ትችላለች። ከነገሮች መደጋገም የተነሳ አንተ እኔን በመጦሪያ ለእኔ የሆነ ነገር በማድረጊያ እንዴት ዛሬም ከኔ ትፈልጋለህ ብላ እናት ልጇን ዓይንህን ላፈር ልትል ትችላለች። ቁማርተኛ ከሆነባት፣ ወንበዴ ከሆነ፣ ኪስ አውላቂ ከሆነ ለፖሊስ እጁን አንጠልጥላ ትሰጠዋለች፣ እሰሩልኝ ብላ። ይኸው እኔ ከአመፁ ጋር አልተባበርም፣ ጎረቤት እንዲያጨበጭበላት፣ አይ እሷ ጨዋ ናት፣ እሱ ነው እንጂ ችግር ያለበት። አየ ሰው እንዲህ ነው። ወደ መድኃኔ ዓለም ጋር ግን ስትመጣ ወደ ወንበዴው፣ ወደ ሌባው፣ ወደ አጭበርባሪው፣ ወደ ድሃው፣ ምንም ወደ ሌለው፣ ጠረኑ ወደ ከረፋው፣ ጤንነቱ ችግር ወዳለበት። ለዚህ እኮ ነው በደም ተለውሰሽ ሳለሽ አለ። አየህ፣ በደም ተለውሰሽ ሳለሽ በሕይወት ኑሪ ያልኩሽ። በደም የተለወሰን ሰው እኮ ሰው ይጸየፋል። በደም የተጨመላለቀን ሰው ማን ይቀርበዋል? አይቶ ባላየ ይሄዳል እንጂ። ነገር ግን በደም ተለውሰሽ ሳለሽ፣ አየ ጥሎ የማይሄድ ጌታ፣ የሚቀርብ ጌታ፣ ተጨመላልቃ እያለች፣ በደም ቆሽሻ አድፋ እያለች፣ አየህ የኢየሱስ ፍቅር እንዲህ ነው። በበደላችንና በኃጢአታችን ሙታን ነበርን እና እግዚአብሔር ከክርስቶስ ጋር ምን ሰጠን? ሕይወት ሰጠን። አንድ ልጁ ኢየሱስ ክርስቶስ ሙታን ወደ ሆነው ሰው ነው ለካ የተጠጋው። ወደማይረባው ሰው ነው ለካ የመጣው። ወደ ከንቱ ሰው፣ ወደ ተናቀው ሰው፣ ወደ ተጠላው ሰው፣ ሰው ወደማይቀርበው ሰው ነው ለካ ጌታ ኢየሱስ ክርስቶስ የመጣው። ይሄ ጌታ መጣላችሁ ነው እያላችሁ ያል መጣላችሁ፣ ተጠጋችሁ፣ ቀረባችሁ። ጠረናችሁ ሸቶት አፍንጫውን ሳይዝ ከነ ቆሻሻ ማንነታችሁ አቀፋችሁ። ሙታን ነበራችሁ፣ ነገር ግን አስጠጋችሁ፣ ሰበሰባችሁ፣ ተጠጋችሁ። ወደ ቆሸሸው ሰው ነው ጌታ ኢየሱስ የመጣው። የትላንትና ማንነታችሁ ይሄ ነው እያላቸው፣ አንቺ የኤፌሶን ቤተ ክርስቲያን የምትመኪበት የኔ የምትይው ነገር የለሽም። የምትቆጥሪው ንጽህና የለሽም። የሸላለመሽ እሱ ነው። ነፍስ የዘራብሽ እሱ ነው። አስጠግቶ ተጠግቶ ጠረንሽን የቀየረው እሱ ነው እንጂ የእናንተ ማንነትማ ይሄ ነው። ዛሬም ወደ እኛ ጉባኤ ስመጣ እኛ እያንዳንዳችን በበደላችንና በኃጢአታችን ሙታን በነበርን ጊዜ ነው ኢየሱስ ክርስቶስ ተራምዶ ወደ እኛ የመጣው፣ ወደ አንተ የመጣው። ጻድቅ በሆንክ ጊዜ አይደለም፣ ባማረብህ ጊዜ አይደለም። አንዳንዱ ብቻውን በር ዘግቶ ሲያለቅስ የት ልግባ ምን ልግባ ሲል እግዚአብሔር መልእክተኛ ልኮ በህልም ተገልጦ ሕይወት ግራ በገባህ ጊዜ አይደል፣ በጨነቀ ጊዜ፣ ብዙ ሰዎች በራቁ ጊዜ አይደል ጌታ ኢየሱስ የተጠጋህ? ማንም ሰው ባላስታወሰ ጊዜ ይሄ አስተዋሽ የሆነ ጌታ የት እንደወደክ፣ ምን እንደምትበላ፣ ምን እንደምትለብስ፣ ምን እንደምትጠጣ፣ በምን አይነት ኑሮ ላይ እንዳለህ እንኳ ማንም ስላንተ መስማት በማይፈልግበት ጊዜ፣ የቅርብ ብለህ የምትለው ጆሮውን በዘጋ ጊዜ አይደል የቀረበህ ጌታ? ሳይንቅ ባማረብህ ጊዜ እኮ አይደለም። ቅድም እንዳልኩ የሆነ መልካም ሽቶ በተቀባህ ጊዜ፣ ከረባት ባደረክ ጊዜ አይደለም እኮ። ባዶህን በነበርክ ጊዜ፣ ድሃ በነበርክ ጊዜ፣ ምንም በሌለ ጊዜ፣ እየተቅበዘበዝክ እያለ፣ ግራ ገብቶህ እያለ፣ አዝነህ እያለ፣ የት ልግባ እያልክ፣ ምን ይዋጠኝ እያልክ አይደለም የተጠጋህ። ወደ ቆሸሸችው ዓለም ነው ጌታ ኢየሱስ የመጣው። ወደ ቆሸሸችው ዓለም፣ ወደ ረከሰችው ዓለም። ወዴት? እሱ እኮ በእግዚአብሔር መልክ ነው የነበረው። ፊልጵስዩስ 2 ላይ እንደሚናገር እርሱ ግን በእግዚአብሔር መልክ ሲኖር ሳለ ይላል ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ዳሩ ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። ስለዚህ ምክንያት እግዚአብሔር አብ ያለ ልክ ምን አደረገው? ከፍ ከፍ አደረገ። ከስም ሁሉ በላይ ያለውን ስም። በማን መልክ ነበረ? በዙፋን ላይ ተቀምጦ የመላእክትን ዝማሬ የመላእክትን አምልኮ ከሚቀበልበት ዓለም ወደ ተጨመላለቀችው ዓለም መጣ። ከዚያኛው ዓለም፣ ኃጢአት ከሌለበት ዓለም፣ ውርደት ከሌለበት ዓለም፣ ነውር ከሌለበት ዓለም፣ ዝማሬ ካለበት ዓለም፣ ክብር ካለበት፣ እልልታ ካለበት ዓለም፣ ያውም የመላእክቶች እልልታ ያለበት፣ የመላእክቶች ዝማሬ ያለበት፣ ጨለማ የሌለበት፣ ብርሃን ያለበት ከዚያኛው ዓለም ወዴት መጣ ስትለኝ ግልሙትና ወዳለበት፣ ጨለማ ወደ እርኩሰት ወዳለበት፣ ግድያ፣ ዘረኝነት ወዳለበት፣ ወደ ረከሰችውና ወደ ቆሸሸችው ዓለም ጌታ ኢየሱስ ዘው ብሎ መጣ። መጣ ጌታ ኢየሱስ ወደ ዓለም። አይመጥነውም እንዲህ አይነት ነገር ግን መጣ። የከረፋችው ዓለም ውስጥ መጣ ጌታ። የጨለመችው ዓለም ውስጥ መጣ። ምን አይነት ፍቅር ነው!
የሚያስገርም ፍቅር፣ የሚያስደንቅ ፍቅር። ሰው ወደ ተሻለ ነገር ይሄዳል እንጂ፣ ወደ ጥሩ ነገር ይሄዳል እንጂ፣ ከነበረበት ላቅ ወዳለ ነገር ይሄዳል እንጂ እንዴት ወደ ውርደት ይመጣል? ኢየሱስ ግን አደረገው። አይ፣ መሲሁ ግን አደረገው። እኛ ብንጠየቅ ከክብር ወደ ክብር ብለን የተሻለ ጥሩ ጠረን ያለበት፣ የተሻለ ጥሩ የሚበላ ያለበት፣ የተሻለ ጥሩ ኑሮ ያለበት፣ ጥሩ environment ወዳለ የምንመርጠው እሱ ነው። ካለንበት ቤት ሌላ የተሻለ ቤት፣ ከምንነዳው መኪና ሌላ የተሻለ መኪና፣ አሁን ካሉን አልባሳቶች ሌላ ተጨማሪ አልባሳት። ሁል ጊዜ ፍላጎታችን፣ ምኞታችን፣ መሻታችን፣ ናፍቆታችን ይሄ ነው። ኢየሱስ ግን ክብሩን ትቶ፣ ክብሩን ጥሎ ወደ ቆሸሸችው ዓለም መጣ። ወደ ተጨመላለቀችው ዓለም። በመለኮት ስታንዳርድ ስትመዝነው እኮ በጣም ነው የሚያጸይፈው የምንኖርበት ዓለም። በጣም ነው የሚያጸይፈው፣ እርኩሰት ያለበት፣ በሰው ደም የተጨመላለቀች ምድር እኮ ናት የምንኖርበት ዓለም። ግና የመጣ ራሱን አዋረደ። ወደ ጠቆረችው ዓለም መጣ፣ ተጠጋት፣ ዓለምን ቀረባት። ዓለምን ቀረባት፣ ተረማመደ፣ አብሮ መተሻሸት ጀመረ። አመፀኛ፣ ኃጢአተኛ፣ በደለኛ፣ ነውረኛ ከሆነው ጋር አልፎም እግራቸውን እያጠበ። ምን አይነት ድንቅ ፍቅር! አይመጥነውም ወደዚህ ዓለም መግባት። እሱ የቆሸሸ ዓለም ነው፣ ግን ወደ ቆሸሸችው ዓለም መጣ። ነውር ወዳለባት ዓለም ተጠጋ። ክፋት ወደ ተሞላችው ዓለም መጣና ተመላለሰ። ከንቱ የሆነውን የሰው ልጅ ተጠጋው፣ አቀፈው፣ አቀረበው፣ አነጻው፣ ሸለመው። የጣለውን ውበት መለሰለት፣ የጣለውን ክብር መለሰለት። እንደገና አቆመው ተጠግቶ። በአዳም ምክንያት ያጣውን ሀብት እንደገና መለሰለት። እንዲህ ብላችሁ አስባችሁ ታውቃላችሁ? በጌታ ባልሆን ምን ልሆን እችል ነበር ብላችሁ አስባችሁ ታውቃላችሁ? በጌታ ባልሆን፣ እቤቱ ባልሆን፣ ወደ እቅፉ ባልጠጋ ኖሮ ምን ልሆን እችል ነበር? ራሳችሁን ጠይቃችሁ ታውቃላችሁ? ጌታ ባይጠጋሽ ኖሮ፣ እንዳይጠጋ የሚያደርግ በጣም ብዙ ምክንያት አለ። እነዛን ምክንያቶች አንድ፣ ሁለት፣ ሶስት ብሎ ቆጥሮ ይህንን ሰው አልጠጋውም ብሎ ጌታ ቢል ምን ልንሆን እንደምንችል አስባችሁ ታውቃላችሁ? በጣም ከባድ፣ በጣም ከባድ። ግን ቆሻሻችንን ሳይጸየፍ ተጠጋን፣ ሳይንቀን አቀረበን። የኔ ብሎ ሊጠራን አላፈረብንም። አንተ የኔ ነህ ብሎ ለማለት በእኔ አላፈረም፣ በአንቺ አላፈረም። ቅድም እንዳነሳውላችሁ ሌባ ልጅ ያላት እናት እንትናዬ እኮ የኔ ልጅ ነው እያለች በየእንትኑ ትናገራለች። ድንገት ስሙ ከተነሳ ሽምቅቅ ነው የምትለው። ድንገት ሽምቅቅ ነው የምትለው። ልቧ ስብር ነው የሚለው። ምን አለ ሆዴ ውስጥ ያኔ ውሃ ሆነ በቀረ ኖሮ ነው የምትለው። ለምን? ሌባ ነዋ ልጁ። በየጊዜው ኪስ የሚያወልቅ፣ ፖሊስ ጣቢያ የሚገባ፣ ሲፈታ አሁንም ሰርቆ የሚገባ፣ ስሟን በመልካም ሳይሆን በመጥፎ የሚያስጠራ። ስለዚህ ትሸማቀቅበታለች። እንዲህ በሆንን ጊዜ ነው በእኛ ሳያፍር፣ አዎ አንተ የኔ ልጄ ነህ፣ ልጄ ነሽ አለሽ፣ አላፈረብሽም። የሚቆጠር እኮ መልካም ነገር ኖሮን አይደል፣ ግን ከፍቅሩ የተነሳ፣ ከምሕረቱ የተነሳ፣ በምሕረቱና በፍቅሩ ባለጸጋ ስለሆነ አምላካቸው ተብሎ ሊጠራ አያፍርባቸውም ይላል። ከተማን አዘጋጅቶላቸዋልና። አላፈረብህም። ሙታን ወደ ሆንከው ወደ አንተ ነው ጌታ ኢየሱስ የመጣው የተጠጋ። ሰበብ ፈልገው የሚርቁ በበዙባት ዓለም ነው የምንኖረው። ምክንያት ፈልገው የሚርቁ በበዙባት ዓለም ምክንያትን ሳይቆጠር፣ ምክንያትን ሳይፈልግ ግን የሚጠጋ ጌታ። አንዳንዱ እኮ አመንዝራ ነበር፣ አንዳንዱ ቀማኛ ነበር፣ አንዳንዱ ሴሰኛ ነበር፣ አንዳንዱ ውሎና ዳሩ ሐሽሽ ቤት ነበር፣ ቃሚ ነበር፣ ጠጪ ነበር፣ አጫሽ ነበር። የስንቱን ታሪክ ተጠግቶ ቀየረው መሰለ፣ ቀርቦ ቀየረው። አንድ ድብን ያለ አጫሽ ጓደኛ እንድትሆነኝ እፈልጋለሁ ብሎ ቢለኝ አልፈልግም ነው የምለው።
ተጠግቶ ግን የሚቀይር ጌታ፣ ምንም ነገር የማይጸየፍ፣ ምንም ነገር የማይጸየፍ፣ ምንም ነገር የማይጸየፍ። ስለዚህ ሙታን ነበርክ ትላንትና፣ አመፅ ውስጥ ነበርክ፣ ኃጢአት ውስጥ ነበርክ። በበደላችንና በኃጢአታችን ሙታን ነበርን። እኔ እንትና ልጅ፣ እኔ እንትና ልጅ ብለን የምንለው ምንም ነገር የለንም። በፊቱ ለመቆም የሚያበቃ አንዳች ነገር የለንም። የባላባት እንትና ዘር ልትሆን ትችላለህ። የደጃዝማች እንትና ልጅ ልትሆን ትችላለሽ። በእግዚአብሔር ዓለም ስትመጪ ግን ሙታን ነበርሽ። እና ሙታን በነበርን ጊዜ ወደ ሞት ነው ወደኛ ጠረናችን ሳይከረፋው ታግሶ ቀረበን። ሀብት ሊያረገን፣ ገንዘብ ሊያረገን፣ ሰው ሊያረገን። ዛሬ እንዲህ አምረን ቁጭ ያልነው ታሪካችን ጌታ ኢየሱስ ነው። ምናልባትም ይህን ጊዜ በዚህ ሰዓት እድሜ ከተጨመረልን ምን ነበር ልንሆን የምንችለው? በዛኛው መንደር ብንሆን ድራፍታችንን ይዘን እዚህ ጋር ሰባት ስምንት ቢራህን አስቀምጠህ ናላህ ዞሮ ክፈች ያጫሉን እያልክ፣ ክፈት ኤፍሬም ታምሩን እያልክ፣ ማነ ቀይር ቀይር ፍቅር አዲስን አድርግልኝ አፍ ተንጋዶ ቀብረው እንትና እንትን እያልክ ከምን አይነት ዓለም ጌታ እንዳወጣ። አረ ሃሌሉያ! ትራሊዛቶ ካሳፓ ሲጋራ ይዞ እንዲህ ወደሚያጨሰው ሰውዬ ሳይጸየፍ የተጠጋ ጌታ፣ ሳይጸየፍ ሲጋራ እንዲህ እንዲህ ይዞ፣ ልብሱ ተቀዳዶ ጉንጩ እስኪወጠር ጫት ይዞ፣ ከንፈሩ የአርሰናልን ኳስ ሜዳ መስሎ አረንጓዴ፣ ወደ እሱ ሰውዬ እኮ ነው ጌታ ኢየሱስ የተጠጋው። ሰው ለምንም ወደማይመርጠው በበደሉ በኃጢአቱ ሙታን ወደ ነበረው ሰውዬ ጫት ቤት ጌታ ኢየሱስ ገባ። ዝም ብሎ ትንባሆ የሚጨስበት፣ የሲጋራ ጠረን ያለበት ጌታ ኢየሱስ ቀድሞ ገባ። እነዛን ሰዎች አሁን የት ነው ያገኛቸው? ጫት እየቃሙ በአድራሻቸው መጥቶ። ክብር ለኢየሱስ ይሁን። አጨብጭቡለት ለዚህ ጀግና ጌታ፣ እውነተኛ አፍቃሪ፣ እውነተኛ ጌታ፣ እውነተኛ ጌታ። እኛ ሰዎች እኮ ቦታ እንመርጣለን አይደል? ቡና ለመጠጣት ቦታ እንመርጣለን። የሆነ ለማሳለፍ ለመዝናናት ቦታ እንመርጣለን። ያኛው ቦታ ነው የሚመቸው፣ አየሩ ደስ ይላል፣ ነፋሻማ ነው ብለን ከቦታ ቦታ ምግብ መመገብ ብንፈልግ ከቤት ቤት እንመርጣለን። ጌታ ኢየሱስ ክርስቶስ ግን እንዲህ አይደለም። ደስ የማይል ቦታ ላይ ወደ ሴተኛ አዳሪዎች ገብቶ ስንቱን ገላገለ መሰለ። ሐሽሽ ቤት ገብቶ ስንቱን አሳረፈ መሰለ። ጫት ተራ ገብቶ ስንቱን አሳረፈ መሰለ። መሄጃ አጥቶ ምድረ በዳ ላይ ብቻውን እየተንከራተተ ያለውን ምድረ በዳው ላይ ያለበት ቦታ ላይ መጥቶ ጌታ ኢየሱስ ስንቱን አሳረፈ መሰለ። እና እኛ ሁላችን እንዲህ አይነት ታሪክ ያለን ሰዎች ነን። እኔ ብትጠይቀኝ ከእንዲህ አይነት ሰዎች መካከል አንዱ ምድረ በዳዬ ላይ መጥቶ የደረሰልኝ፣ በደም ተለውሼ ሳለሁ በሕይወት ኑሪ ያለ፣ የት እንደወደቅኩ ማን የሚለኝ ሰው በጠፋበት ጊዜ አለሁ ብሎ ያለ፣ ከጠንካራ የቤርሳቤህ ምድረ በዳ ላይ እግዚአብሔር ምድረ በዳዬ ላይ ደርሶ የታደገኝ ሰው አለኝ ታሪክ። አድራሻዬ ላይ መጥቶ፣ ቦታዬ ላይ፣ ደስ የማይለው ቦታ ላይ መጥቶ። አየኸው ጌታ ኢየሱስ ማለት እንዴ ሙታን በነበርን ጊዜ፣ ጥሩ በሆንን ጊዜ አይደለም የቀረበን፣ ባለጸጋ በሆንን ጊዜ አይደለም የቀረበን፣ እንዲህ ከረባት ማድረግ በጀመርን ጊዜ አይደለም የቀረበን፣ በተጎሳቆልን ጊዜ፣ የምንበላው ባጣን ሰዓት፣ የምንጠጣው ባጣን ሰዓት፣ ህልም አልባ ሆነን፣ ራእይ አልባ ሆነን፣ ምን እንደምናደርግ ወዴት እንደምንሄድ ግራ በገባን ሰዓት እየተቅበዘበዝን እያለ ያኔ እኮ ነው የተጠጋን ሙታን በነበርን ሰዓት። አይገርምህም? ይሄ ጌታ አይገርምም? ሙታን በሆንክ ጊዜ፣ ማንም አንተን ሊጠጋ ፈቃደኛ ባልሆነበት ሰዓት፣ ምራጭ ሆነን በተጣልንበት ጊዜ ግን ቀረበን፣ ግን ወደኛ ተጠጋ፣ ግን ወደኛ መጣ። ጌታ ኢየሱስ ይባረክ። ሁሉ በራቁን ጊዜ፣ ሁሉ በሸሹን ጊዜ ወደኛ የቀረበ ጌታ አለ። በማይለወጥ ፍቅር፣ ወረት በሌለበት ፍቅር። ታስታውሳላችሁ፣ አንድ ጊዜ ኢዮብ ብዙ ነገሮችን አጣ። ጤናውን አጣ፣ ሰውነት ሁሉ ቆሰለ። ልጆቹን አጣ። የሚያሳስቁት ልጆቹ ሁሉ ሞቱበት፣ ቀበራቸው። ደክሞ ያጠራቀመው ሀብቱ በአጠቃላይ አንድም ነገር ሳይቀር ሁሉም ጠፋ። ምንም ቀረልኝ የሚለው ነገር አልነበረም። እና በዛ ሰዓት በደህነኛው ዘመን የቀረበችው ሚስቱ ጥላው ሄደች። ለምንድን ነው እቺ ሴት ጥላው ሄደችው ስትሉ እግዚአብሔርን ስደብና ሙት። ይሄ እግዚአብሔር የምትለው አያዋጣም፣ ልክ አይደለም፣ መስመር ተሳስተሃል። እና ኢዮብን በዛ ሰዓት ስትመለከቱት ማንም አጠገቡ የሚቆምለት ሰው የሌለው ሁሉ ጥለውት ሄደዋል። ሁሉም ጥሎት ሄደዋል። ለምን? የነበረውን አጥቷላ። ሀብት የለውማ። ሀብት በነበረው ጊዜ ሚስቱ አብራው ናት፣ ጎረቤት አብሮት፣ ጓደኞች በሱ ላይ የሚያነሱት የሚያወሩት መልካም ነገር ነው። ባዶውን በቀረ ጊዜ ማንም እኔ የኢዮብ ጓደኛ ነኝ፣ እኔ የኢዮብ ወዳጅ ነኝ፣ የቃል ኪዳን ሚስቱ እንኳ አይዞ በርታ፣ እንቀጥላለን፣ ጌታ ይረዳናል ብላ አለች። ጥላው ሄደች። ከኢዮብ የሚለየኝ ሞት ነው ብላ የማለችዋ ሴትዮ ጥላው ሄደች። ለካ ትላንትና ከእሱ ጋር የነበረችው መልከ መልካም በነበረበት ጊዜ፣ ለካ የኔ ውድ ስትለው የነበረ ቆንጆ በነበረበት ጊዜ ነው፣ ባለጸጋ በነበረበት ጊዜ፣ እኔና እናንተማ ኢዮብ ፍቅር እስከ መቃብር ነው ስትል የነበረችው ለካ ነገር ሰላም በሆነበት ጊዜ የኢዮብ ነገር ሁሉ ሲዘበራረቅ ሁሉም ከዙሪያው ተበተነ። ነገር ግን በዚያ ሰዓት እግዚአብሔር አምላክ ኢዮብን አልጣለውም። ኢዮብን አልተወውም። ምርኮውን ሊመልስለት ወደ ኢዮብ መጣ እግዚአብሔር። ሀብቱን ሊመልስለት እግዚአብሔር ወደ ኢዮብ መጣ። ሁሉ በራቀው ጊዜ፣ ሁሉ በተወው ጊዜ ቀረበው። ይሄ ነው የእግዚአብሔር ፍቅር። ይሄ ነው የእግዚአብሔር ማንነት። ኢዮብ በሞት ደጅ ላይ ባለበት ሰዓት ነው እግዚአብሔር የቀረበው። ጎረቤት ግን ትቶታል። እንደ በደለኛ ነው የሚያወራበት። ይሄ አመፀኛ፣ ይሄ የተረገመ፣ ይሄ ኃጢአት አለበት፣ ትክክለኛ ሰው አይደለም እያሉ ነው የሚሉበት። እግዚአብሔር ግን ቀረበው። እየተነቀፈ ወዳለው ወደ ኢዮብ ቀረበ። ጠረኑ ተቀይሯል፣ ሰውነቱ በስብሷል ኢዮብ። እግዚአብሔር ግን የኢዮብ ሽታ አልከለከለው። ከነ ቁስሉ እግዚአብሔር ተጠጋው። ከነ ደሙ ከነ መግሉ እግዚአብሔር ተጠጋው። እግዚአብሔር ይመልስለት ጀመር። እግዚአብሔር ያወራው ጀመር። እግዚአብሔር እንደገና ነገሮችን ምርኮውን ይመልስለት ጀመር። በእንዲህ አይነት ሁኔታ ማን ይጠጋል? ሰው ይርቃል እንጂ። ነገር ግን የሚጠጋ እግዚአብሔር አለ። ነገር ባዶ በሆነ ጊዜ፣ እንዳልጠበቅሽው በሆነ ጊዜ ጥሎ የማይሄድ፣ አይ ይሄንን ሰው መከተል አያዋጣም የማይል፣ ከዚህ ሰው ጋር ባልንጀርነት፣ ከዚህ ሰው ጋር ጉርብትና፣ ከዚህ ሰው ጋር ጓደኝነት አያዋጣም የማይል እግዚአብሔር ግን ከልቡ የሚጠጋ፣ ከውስጡ የሚጠጋ እና ወደ ኢዮብ እግዚአብሔር ተጠጋው። አይዞህ አለው፣ በኃይሌ ከፍ ያለውን ነገር አደርግልሃለሁ አለው። እግዚአብሔር ተጠጋና ቀረበና የኢዮብን ነገር ሁሉ በእጥፍ መለሰለት። የእግዚአብሔርን አጠቃላይ ባህሪ ስትመለከቱት፣ መጽሐፍ ቅዱስን ስትመረምሩ ወደ ምናምንቴዎች ነው የሚጠጋው፣ ወደ ትንንሾች ነው የሚጠጋው። ሩትን ታስታውሳላችሁ? ባሏ የሞተባት የምትበላው የሌላት፣ ግን ጌታ ቀረባት። አሁን ሩትን አሁን ማን ይመርጣል? ለምን ትመርጣታለህ ሩትን? ለምንም አትመርጣት? ምን አላት? እጇ ባዶ፣ ሐዘን የገረፋት የተጎሳቆለች ሴት ናት። ነገር ግን እግዚአብሔር ወደ ሩት ተጠጋና ከሩት የዘር ሐረግ ኢየሱስ ክርስቶስ ተወለደ። ከትንሿ ሴት በሰውኛ ማትረባ ከምትመስለዋ ቀረባትና ሰው አረጋት። እንዳልኳችሁ ኢዮብ በእንደዛ አይነት ሁኔታ በነበረ ጊዜ ተጠጋው። አሞጽ የላም ጠባቂ በሆነበት ሰዓት ተጠጋው። እረኛ ነው ብሎ አልናቀው። ሙሴ ሰው በግ በሚጠብቅበት ለትልቅ ዓላማ ለትልቅ ክብር ምድረ በዳው ላይ መጣ። ሙታን በነበርን ጊዜ ምንድን ነው ምክንያቱ? በምህረቱ ባለጸጋ ስለሆነ፣ ገደብ አልባ ምህረት። ተጸይፎን ቢሆን ኖሮ፣ ንቆን ቢሆን ኖሮ፣ መስፈርት አውጥቶልን ቢሆን ኖሮ። ለዚህ አይደል ዘማሪዋ ምን ይሆን ነበረ ጣይ ስለ ምሕረት ተመስገን ጌታዬ።
እስኪ ቆም በሉና ትላንትናችሁን አስቡት። ትላንትናችሁን አስቡት። እስኪ ትላንትናሽን አስቢው። በምን አይነት ሁኔታ ላይ በነበራችሁበት ሰዓት ጌታ ኢየሱስ ወደ እናንተ እንደመጣ፣ በምን አይነት ህይወት ላይ በነበርሽ ሰዓት ጌታ ኢየሱስ እንደተጠጋሽ። ለምንድን ነው ለዚህ ያበቃው? ምሕረቱ ነው፣ ፍቅሩ ነው። ገደብ አልባ ፍቅር፣ ገደብ አልባ ምሕረት። እሱ በምሕረቱ ባለጸጋ። የተወደድንበት ፍቅር እንዲህ አይነት ነው። ሙታን በሆንን ጊዜ ነው የቀረበን። በቆሸሽን ሰዓት ነው የቀረበን።